የአቤልና የሂሩት ሰርግ ጉድ ይዞ መጣ። ሳይደርሱ መድረስ ከመድረስ ያስቀራል አሉ። ለአቅመ ድግስ ሳትደርስ እንግዲህ ደግሳ ደግሳ አቶ ስዩምም መጥቷል። ብሌኗም አለች። ምን ሊውጣት ነው ወይዘሮ ሂሩት? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬም በአዲስ ወደ እናንተ መጥተናል። እናንተም እንደ ቀድሞ like፣ share፣ subscribe እያደረጋችሁ ታበረታቱን ዘንድ በትህትና እንጠይቃለን። ቤተሰብ ለምታደርጉን ለምታበረቱን ሁሉ ከልብ እናመሰግናለን። ወደ ሙሉ ቪዲዮ ባለጀበናዋ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ሂሩት ለሰርጓ ጎንበስ ቀና እያለች ቬሎ ሳይቀር በግሏ የገዛች ጀግና ናት። ሰው ሁሉ ቬሎ እንግዲህ ባለሀብት ሁሉ እየተከራየ ሰርጉን ሲሰርግ፣ እሷ ግን የኔ ለየት ማለት አለበት ብላለች። በዓለም ምርጡና አንደኛው ሰርግ የኔ መሆን ስላለበት በጭራሽ ቬሎም አልከራይም በራሴ ነው የምገዛው፣ አዳራሹንም ጭምር አላለችም። ኧረ ይህች ሞልቃቃ አዳራሹም ቢሆን በግሌ አዳራሽ ነው እንጂ በግሌ አዳራሽ ካልሆነ በስተቀር በጭራሽ አላገባም ብላለች አለች። እሷ ናት ያለችው። እንግዲህ አቤላም እንኳንስ አይደለም ቀርቶ ቬሎ አዳራሹ በግልሽ እኔ ሚስት ላረግሽም ራሱ ፈቃደኛ አይደለሁም አስገድደሽ ነው አያደርስ በሉ እናንተ እንዴ! ዓለም ተገላባጭ ሆኖ ዓለም እንግዲህ ዓለም ቁልቁል ሆኖ አስገድደሽ ነው ተገድጄ ነው አለ ወንዱ ልጅ። እኔ ተገድጄ እንጂ በጭራሽ አንቺን ሚስቴ ለማድረግ ፈቃደኛ አይደለሁም። ይህ የሚከፈል ለቤተሰብ የሚከፈል ዋጋ ነው እንጂ የአንቺን ሚስትነት ፍለጋ አይደለም ስትባሉ፣ ኧረ ሞት ነው አያድርስ ነው። ሌላ ምን ይባላል? እና ሂሩትም ምንም አልክ ምንም ለእኔ ምንም አይደንቀኝም፣ የሚደንቀኝ ነገር የለም። ብቻ አንተ ባሌ ሆነህ ወረቀቷን ፈርማት እንጂ ከዛ በኋላ እንዴት እንደማሽከረክርህን ያውቃለሁ ብላለች። ምን ታደርገው ይሆን በግ ጠባቂ? እናም እንግዲህ በስተመጨረሻም አቤልም እባክሽ ተኝ ነፃነቴን ስጭኝ ቢላትም ለዚች ለሁለት ቀንማ ምንም ችግር የለም እንደፈለግ በጭንቅላትም ተከረበትክ ወደ ላይ ሞቅ ሽቅብ አድርገህ ቁልቁልም ምንም ችግር የለውም እንደፈለግክ ሁን። ሁለት ቀን አይደለ? ከዛ በኋላ ግን ባለጀበኗ የለች፣ ብሌን የለች፣ ቡና ቀቃይ የለ፣ ቡናን ጠፍጣፊ የለ። የኔ የሂሩትና የሂሩት ብቻ ታዛዥ ተላላኪ ነው የምትሆነው ብለዋለች። እናሱም አቤልም ምን አባቴ ልሁን እያለ ወደ ጆ ወደ ጓደኛው ቢሮጥም እሱ ደግሞ በጭራሽ እሷን ማግባት የለብህም እሷን ካገባህ ጓደኛዬ ሲኦል ይሆንብሃል፣ ህይወትን ትጠላታለህ። አሁንም ጀምረሃል እኮ ህይወት መጥላት፣ ስራ እየሰራህ አይደለም፣ በስራ አካባቢ በቢሮ እየተገኘህ አይደለም። ስለዚህ ከዚህ በኋላ ሌላ ሞት የለም። በቃ አንደኛህን የተሟሟትክ ተሟሙተህ ተዋት ይቅርብህ ቢባልም ቤተሰቤስ አለ። እሷ ለክብሯ ያልተጨነቀችውን እሷ ሰርግ ጠርታ እንግዲህ ቤተሰቡን የወንዱንም የሴቱንም ሰርግ የጠራችው እሷ፣ የሰርጉ ቀን ሲቆረጥ እሷ፣ ሁሉ ነገር በእሷ ትዕዛዝ ሆኗል። ሰርጉ ከመደገሱ በፊት እንደዚህ ከሆነች የሰርጋቸው ዕለትማ ምን ልታረግ ትችላለች? በዛው ቀን አትፈታውም ብላችሁ ነው ንብረቱን ከተቀበለች። በነገራችን ላይ ሂሩት ገንዘቡን እንጂ አቤልን ፈልጋ አልነበረም አቀራረቧ። አሁን ላይ ግን ሲዘልቀኝ በዘለቀኝ ከሆነ ያው ያፈቀረችው ይመስላል። ሰላምም እንግዲህ ተይ ይሄ ልጅ አሰቃየሹ፣ ህይወትን ሲኦል አረግሽበት፣ ተይ እንደዚህ አታድርጊ፣ ቢያንስ እሱን ተንከባከቢው፣ ጠላትሽ ብሌን ናት፣ ብሌን ላይ focus አድርጊ እንጂ እሱን ነፃነቱን ስጪው። ኧረ ተይ ኧረ ተይ፣ ዓለም ተገላባጭ ነው ደግሞ ይሄ ቀን ይቀየርና በአንቺ ላይ ምን ሊመጣ እንደሚችል አታውቂም ብትላትም በጭራሽ ምንም ሊያመጣ አይችልም፣ ልቡንም አውቀው እኔ ነኝ ብላለች። አቤት አንዴ ልብ ከተገመተ እኮ። እና ሂሩትም እንግዲህ አቤልዬ እኔ እኮ ሚስት ልሁን ነው እንጂ ያልኩህ ምን አጠፋው? ሚስት ልሁን ባልኩ ራሴን ለሚስትነት ባጨሁልህ ብላለች። እሷ ግን እንኳን ለሚስትነት አይደለም ቀርቶ ለድስት አማሳይነት እንኳን ራሱ አትመጥንም። ወይ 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 ከዘመኑ ኑሮ የባሰ ነው እኮ የምታቃጥለው። አሁን ካለው ከዚህ ኑሮ ውድነት የበለጠ እንዴት እንደምታቃጥለው እኮ። ቤቱን እኮ ነው የጠላው። ቤቱን ጠልቶ አይደል እንዴ በስካር መንፈስ ሂዶ ብሌን ላይ የወደቀው። አይ አቤላ ወንድ ልጅ ከሰረ። ሂሩትም እንግዲህ አሁን ላይ ትልቁ ነገር ምንድን ነው? ለብሌን ቀን እየወጣ ያለ ይመስላል። ምክንያቱም ለብሌን ገኒ መታላታለች። ገኒ ብቻ አይደለችም፣ ስዩምም ሂድና ብሌንን የሆነ ነገር አድርግልኝ ተብሎ ሲላክ የብሌን የቅርብ ጓደኛዋ ሆኖ አልተገኘም። አልገረማችሁም? የብሌን የቅርብ ጓደኛዋ ወዳጇ ስዩም ያንተ ነህ ሲባል ብሌን ያንቺ ነሽ ተባብለው አንገት ለአንገት ተቃቅፈው ሲተቃቀፉ ያኔ እንግዲህ ሂሩት ብታይ ምን ይውጣት ይሆን ብዬ እኔ ሲዘልቀኝ እንዲሁ ያሰብኩላት ለሂሩት ነው። ሂሩት ይሄን ነገር ካየች ምን ትሆናለች የሚለው ነገር አሳስቦኝ እና ዞሮ ዞሮ ምንድን ነው የሂሩት ሰርግ ከንቱ ድካም ሆኖ የሁሉ ወጪ ወጥቶበት የሁሉ ልፋት ተለፍቶ ሰርጉ ባለመሳካቱ ታላቅ ደስታ ወይስ እኔ እንጃ ብቻ እንደዛ ቢሰማኝም ግን ብለ ሂሩት በጣም አሳዘነችኝ። ሰው በሰራው በሰፈረው ቁና አይደል ይሰፈርለታል የሚባለው። መልካምን ቢሰራ በመልካሙ ልክ፣ መጥፎን ቢሰራ በመጥፎ ልክ። ግን እስከ ጊዜው እውነትን ውሸት ደብቃት ሲኖር ሰው ውሸት ሁሉን ነገር ስለምታጎላው እውነተኛዋ ቀን የምትመጣ ስለማይመስል እና ሂሩትም እንግዲህ ከፍታ ነው እንጂ ዝቅታ የሌለ መስሏት የራሷን እህት ገላ ቪዲዮ ገና ለህግ በህግ ይጠየቃለሁ የሚለው ነገር የእህቷ ሞት ሳያሳዝናት የሚያሳስባቱ ሂሩት አሁን ደግሞ እንግዲህ የአቤል ሚስት ለመሆን ይህ ሁሉ ዝግጅት ጨርሳ ብሌንም በሌለችበትም በነፍስ ግድያ ወንጀል አሳስራ ግን ደግሞ ብሌን ያው ተሳክቶላት ባትታሰርላትም አሁን ደግሞ በምን መንገድ ብሌንን ላርቅ፣ ሌላው ከጎኗ ያለው አልታያትም። ብሌንን ብቻ በምንድን ነው ከጎኔ ዘወር የማረገው እያለች ስታስብ ለራሷ ሌላ የተውሰበሰበ ወጥመድ መጥቶላት እርፍ። ይሄ በጣም ጥሩ ነው። እናም እንግዲህ ስዩሜ አሁን ላይ ፍቅራችንን እንደ ድሮ እንደ ጥንቱ እንደ ጧቱ ካልቀጠልን ይሄ ፎቶ በአደባባይ ይወጣና ከዛ በኋላ እፍረትሽን ትኮናነቢያለሽ ሲላት ጊዜ ኧረ አንተኑ በቅፍ ይሻለኛል ምን በወጣኝ አደባባይ ላይ ብላ እንግዲህ በትዳሯ ላይ ሌላ ትዳርም ጀምራለች። አቤልም ባየው ቀን ራሱ ተጠራጥሮታል። ጥሩ ስሜት አልተሰማውም። በእርግጥ አቤል በሂሩት ቀንቶ ሳይሆን ምን እየተፈጠረ ይሆን፣ ችግርም ከመጣ እዛው ራሷን ችላ ትሸከሙ እንጂ እኔ በእሷ ችግር ተጠያቂ መሆን አልፈልግም አለ። አይገርማችሁም? ካልወደዷችሁ እኮ ወንዶች ኧረ ያድረስ። ችግርሽ ችግሬ፣ ጭንቀትሽ ጭንቀቴ፣ መደሰትሽ ደስታዬ፣ ሐዘንሽ ሐዘኔ፣ ህመምሽ ህመሜ፣ በአንቺ የመጣውን እኔ ልሸከመው፣ በእኔ የመጣውን አንቺ ልትሸከሚ ልትጋሪኝ ተብሎ ቃል የሚገባባውን የትዳር ህይወት እንግዲህ እሱ ደግሞ ምን አለ በተቃራኒው የፈለገ ችግር ይምጣ እሷን የሚመለከት ከሆነ ግን እኔ በእሷ ችግር ተጠያቂ መሆን አልፈልግም አላለም። ሞት ይሻላል አለ። ብቻ እሷ እዲዋን እዛው ራሷን ችላ ትቻል፣ እኔ ጋር አይምጣ እንጂ ልጅዮ ምንም ይሁን ምን እኔን አይመለከተኝም። ፍቅረኛዋም ይሁን ባሏም ይሁን ምንም ይሁን ብቻ እኔን ከዚህ ወጥመድ ያውጣኝ እንጂ ምንም አይበሰጨኝም አላቤል። በዛ ላይ ጆም ትቅርብህ ምርጥ ጓደኛ ምንም ሲከፋው አይዞህ ለስራው እኔ ያለሁ ራስህን አረጋጋ፣ ለራስህ በራስህ መቆምን በራስህ መወሰንን አስብ፣ ይቅርብህ፣ ተረጋግተህ ራስህን አዳምጥ የሚል ምርጥ የዘመናችን ጓደኛ ጆ ለአቤል። እናም እንግዲህ እሱም እስቲ ተዋት ምን ይሆን ምናልባት እኮ ዘመድ እንዳለችው ሊሆን ይችላል ቢባልም እኔ የማላቀው ዘመድ የላትም። እሷ ተንኮለኛና ነገረኛ ናት ከልጅነቷ ጀምሮ ማድረግ የፈለገችውን ሳታረግ አርፋ መቀመጥ የሚባል ነገር አያስደስታትም ብሎት ለአቤል። አቤልም እንግዲህ ዝም ብለን ማየት ነው ብለው ተስማምተው እያዩ ነው። እንግዲህ ስዩምም ዝምድናውን የበለጠ ለማቅረብ ስለከጀለ ብቻ ለአቤል ደውሎለት ይህንን በማወቋ እንግዲህ የድሮ ፍቅሯን እንዲያዲስ ቀጥላለች። ስለዚህ ስዩም ታዲያ አሁን ላይ ተስማምቶ በዚህ ሁኔታ ተስማምቶ አብሮ እሺ ብሎ ሰርጓን ስታገባ ቆሞ ቆሜ ልሞሽርሽ ነው ቆሜ ልድርሽ ሚስቴን ቆሜ ታርኳት ነው ምን ሊል ነው ታዲያ ስዩሜ? ኦ አይ ይሄ ሰርግማ በፍጹም በጭራሽ መሆን የለበትም። ከሆነማ እኔን ነው የሚበሰጨኝ ከነሱ በላይ። አንቺ ምንድነሽ ሂሩት ነሽ ወይ ወጪ አግዘሻል ወይ እንዳትሉኝ፣ ስፖንሰር አድርጊያችኋለሁ። የሰርጉን ሙሉ ስፖንሰር የሆንኩት እኔ ነኝና ይሄ ሁሉ ነገርማ ሆኖ የሂሩት ሰርግ ካልተሳካ በጣም ነው የሚበሰጨኝ። በሌላ በኩል እንግዲህ ለብሌን ብሌን አሁን ላይ ቤቱ ከድሮ ከመጀመሪያው ቤት ወረድ ያለ ዝቅ ያለ በደረጃው አቅሟን የመጠነ ቤት ቢሆንም ግን ጥሩ ሰዎች ያገኘች ትመስላለች። ምክንያቱም አሁን ላይ ሂሩት ገኒ ብቻዋን መብላት መጠጣት አትችልም። ስለዚህ ከብሌን ጎን ሆናለች ማለት ነው። እኔ ብቻዬን ስለሚደብረኝ ነው እንዲህ ነው እያለች እያጎራረሰቻት እያገዘቻት ነው። ስለ ቤት ኪራዩም ሆነ ስለ ቤቱም አታስቢ ምንም ችግር የለውም እያለቻት ነው። ገኒም ደግሞ ስለ መልካምነቷ ብሌንም ገኒ አንቺ እኮ አፍሽ ነው እንጂ የሚናገረው ውስጥሽ ንጹሕ ነው ብትላትም የኔ ማን አንጀት ለመብላት ነው ይሄ ጠጋ ጠጋ እቃ ለማንሳት ነው ዲብ በይ ብላታለች። ኧረ እሷም መንገዶኝ ዲብ ብላለሁ ብላ ተስማምታለች። እናም እንግዲህ ስዩምም ተልእኮውን ሊፈጽም በሄደበት ፍቅሩን አግኝቶ ተረጋግቷል። የሂሩትም ነገር ተብካክቷል። ለዛሬ የነበረን ይህን የመሰለ ነበር። በቀጣው ደግሞ የበለጠ አቦካክተን እስከምንመጣ ድረስ አቦካክተን በደንብ አዘገጃጅተን ፈታፍተን የድግሱን ፍርፋሪ ይዘን እስከምንመለስ ድረስ like፣ share፣ subscribe ማድረጋችሁን አትርሱ። ቸር ሰንብቱ።